የሉም እንዴ እነዚህ ልጆች?
እንዲህ በጥፊ ነበረ ማለት ምን ትመስላለች ድመት።
ናቲ ምን እያደረጋችሁ ነው?
ቆይ ዳጊ እንዴት እንደዚህ ታደርጋለህ? ያልኩ ነገር በሙሉ አልገባም ማለት ነው?
ቆይ ምን እያልሽኝ ነው?
አሁን አቀባጥሪ በቃ ሂጂ ውጪ።
አታስመስይ ትብቃ።
ተይ እንጂ ምን እያደረግሽ ነው? ስመኝ
ና ና ቅደደው ጆሮዬን ታምቡሩ ልትቀ አንተ
ሁለተኛ አጠገቤ ላይሽ አልፈልግም። እሺ አጠገቤ እንዳትደርሽ።
ናቲ አባዬ።
አንቺ
እትዬ
ምን እያደረግሽ ነው?
አይ ጋሽ ጠርቶኝ እኮ።
ምን አልሽ?
ምንድን ነው እሱ ትብቃ?
በር ላይ ተለጥፋ ምንድን ነው የምትሰራ? ምንድን ነው የምታረጊ? በር ላይ ቆመሽ እያንኳኳሽ ምን እያደረግሽ ነው?
እዚህ ነበርሽ እንዴ ትብቃ?
ስጨርሽ ስራ ነው ያላሉኝም ነበር። ሳንኳኳ ጊዜ እኮ ነው እትዬ የመጡት።
እህቴ አልመሸም? አልደከመሽም? አተኝም እንዴ ዛሬ?
ምን አልከኝ?
አተኝም ወይ ዛሬ አልመሸም ወይ?
ምን አልከኝ? የታቸው
ገብተሽ ተኚ፣ ሰላም እደሪ ነው ያልኩሽ።
እሺ እገባለሁ።
ሰላም ደሩ።
ምን አልሽ?
ሰላም እደሪ ነው ያለችሽ።
እሺ ደህና እደሩ።
በቃ እኔም ልሂድ።
ለምን? የት ልትሄጂ ነው ትብቃ?
ምን ነው ፈለኩኝ እንዴ?
አዎ ፈልጌሽ። ነይ ነይ ግቢ።
ወዴት?
ገብተን አረፍ ብለሽ እናወራለና። ነይ ነይ እዚህ ትብቃ ነይ። ትብቃ እዚህ ጋር ምን ነው ፈራሽ እንዴ?
አይ አልፈራውም። የሚያስፈራ ነገር አለ እንዴ?
እኮ አትፍሪያ ትብቃዬ። ነይ ወደዚህ።
የሚሉኝን ይበሉኝና በቃ ልሂድ። Kitchen ስራ ይዤ ነበር።
ስራውን ተይው። ይልቅ ለምን እዚህ ጋር ደም አትይም?
አይ ጋሼ የራሴ መኝታ ቤት ምን ሆነብኝ? እዛ ተኛለሁ፣ ግድ የለም።
እንደዛ ይሻላል።
አዎ ጋሼ ስላሰቡልኝ አመሰግናለሁ።
ሌላ ጊዜ ግን አብረን ቆንጆ ጊዜ ይኖረናል። እሺ ትብቃዬ።
የምን ጊዜ?
የራሳችን የሆነ ጊዜ ነዋ።
ይሆናል። እኔው ልሂድ በቃ።
እኔ የምልሽ ትብቃ።
አቤት ጋሼ።
ቅድም በሬ ላይ ቆመሽ ስታንኳኩ ምን ሰማሽ?
ምን ሰማሁ?
ምን ሰማሽ?
ምንም አልሰማሁም። ምን ነው ጋሼ ያሉኝ ነገር አለ እንዴ?
ስልክ እያወራሁኝ ነበር።
አይ በፍጹም፣ ኧረ እኔ ምንም ነገር አልሰማሁም ጋሼ።
እሺ እሺ፣ የኔ ቆንጆ በቃ ሰላም ደሪ።
እሺ ደህና ደሩ።
ሳሮን ወይ ሀና፣ እዚህ አንቺ ጋር መተኛት እችላለሁ። ምንም እንቅልፍ ሊወስደኝ አልቻለም። ዛሬ ግን ምን ታይቶሽ ነው? ሌላ ጊዜ እኮ የፈለገ ነገር ብትፈልጊ እኔ ጋር አትመጪም። ከአንቺ ውጪ ማን አለኝ? እማዬም ጨከነችብኝ። አሁን ያለሽኝ ብቸኛዋ ሰው አንቺ ብቻ ነሽ። አክስቴስ? እሷ ጋር ልሄድ ነበር፣ ግን ታውቂያታለሽ፣ አክስቴ ምን አልሽኝ እያለች ታደነቁረኛለች። አንቺ እኮ እንደ እህት ስለማታቀርቢኝ ነው እንጂ እኔማ ከእህትም አልፎ እንደ ጓደኛ ልትሆኚ ነው ምኞቴ። ግን አንቺ ልታቀርቢኝም ልታወሪኝም ፈቃደኛ አይደለሽም። ማን ነው? ትብቃነሽ? ናቲ?
እንዴ ሀና እንዴት ነሽ? ቆይ እዚህ ምን ትሰሪያለሽ?
ኧረ እባክህ ቦታህን ያዝኩብህ። አንተ እዚህ ምን ትሰራለህ?
ኧረ በእናትሽ አትጩይ እንዳይሰሙሽ።
እንዴት መጣ ናቲ?
እኔማ አባትሽ ሳያዩኝ መግባቴ ነበር።
አሀ ለካ ሁሌ እዚህ ነው የምታድረው። እኔ መች አውቄ። ናቲ ቶሎ በል ከዚህ ክፍል ውጣ። አባዬ ከመጣ ጥሩ አይሆንም።
እሺ ሀና እሄዳለሁ። ቆይ ግን አንቺ እዚህ ምን ትሰሪያለሽ?
ምን ነው ቦታ ያዝኩብህ አይደል ናቲ? በጣም ተሳፍራላችሁ። እሺ እኔ ምን አደረግኩ? ቆይ ምን እያልሽ ነው ሀና? አንቺ ፊት ባትሰጪው ኖሮ እዚህ ክፍልሽ ይገባ ነበር። አንተስ ብትሆን ባለፈው ዝም ስለተባልክ ነው እንጂ ድጋሚ አትመጣም ነበር እህቴ ክፍል። አሁን አባዬን ሳልጠራብህ ብትወጣ ይሻልሃል።
እንዴ ሀና፣ ቆይ ለምንድን ነው እንደዛ የምታደርጊው?
ሀና ተይ፣ አባዬ እንዳትጠሪው። ለነገሩ አንቺ ተመችቶሻል። ናቲ ያንተ ምርጫ ነው።
እሺ ሀና፣ እኔ እሄዳለሁ።
ሳሪ፣ ሳላስፈቅድሽ ስለገባው በጣም ይቅርታ።
ሌላ ጊዜ እንዳይለመድህ።
እሺ በቃ በሉ።
ቆይ ናቲ አትሂድ። ለምን መጣ? ለምን ትሄዳለህ?
ሀና አልሰማሻትም እንዴ? ለዛሬው ተሳስተሃል፣ ከዚህም በኋላ ግን እንዳትደገሚ ብላኛለች።
ማነው? አክስቴ ናት መሰለኝ። ና ናቲ እዚህ ጋር።
የሉም እንዴ እነዚህ ልጆች? ሀና፣ አንቺ ጠፍተሽኝ እኮ ነው የመጣሁኝ። ምኝታ ቤትሽ አጥቼሽ።
ምን ነው አክስቴ ፈለግሽኝ?
ምን አልሽኝ?
ሀና በቃ አክስቴ አንቺ ፈልጋሽ ነው መሰለኝ። ሂጂ አንቺ።
አዎ ሳርዬ። እንዴ አንቺ እህትሽ ምኝታ ቤት ምን ታረጊያለሽ? እንደ ህፃን ልጅ ነይ በይ ነይ እንሂድ።
ሀና ሂጂ ተነሽ በቃ። በቃ እሺ ነይ እንሂድ አክስቴ።
ምን አልሽኝ?
ነይ እንውጣ አክስቴ። ናቲ ናውጣ በቃ።
እንዴ አሁንማ ለምን እወጣለሁ? ሀና ሄዳ የለ?
ቢሆንም አንተ እዚህ ካለ ምንም comfort አይሰማኝም። ካሁን ካሁን አባዬ መጣ እያልኩ እሳቀቃለሁ።
ከመጣ እኔን መደበቅ ይከብድሻል። አንቺ በቃ እሱ አይናፍቅሽም?
ናፍቆቴ ነው በዚህ ሰዓት ያመጣ።
ታዲያ ሌላ ለምን ይሆናል?
እኔም እኮ ናፍቀኸኛል ናቲ።
ልቤ በዚህ ሰዓት ምን እንደሚለኝ ታውቂያለሽ?
ልቤ ምን አለ ናቲ? ናቲ ምን እያደረጋችሁ ነው?
በቃ በሩን ክፈችልኝና እኔ ልውጣ።
እሺ ናውጣ።
አንተ ቆይ የት ሄደህ ነው?
ትብቃን እያወራኋት ነበር። ምን ነው ፈለከኝ እንዴ?
ምንም አልፈለግኩኝም። ምን እፈልጋለሁ ግን? ቆይ በዚህ ሰዓት ከትብቃ ጋር አዲስ ነገር አለ እንዴ ናቲ?
ምንም አዲስ ነገር የለም ዳጊ።
ከሆነ ጥሩ።
ዳጊ።
ወይ?
ሀና መቅረብ ትችላለህ?
ለምን?
እሷ በእኛ መተማመን ይኖርባታል። ከቤተሰቦቿ ይልቅ እኛም መውደድ ይኖርባታል።
እንዴ ምን ማለት ነው? ለምን?
አዎ ዳጊ፣ አሁን እንደገባኝ ከሆነ አክስትየው ከሳሮን ይልቅ ሀናን ታስቀድማታለች። ስለዚህ ሀናን ተጠቅመን የአክስትየውን ባህሪ ማጣራት ይኖርብናል።
እሱን ልክ ነህ ናቲ። ግን ይኸውልህ ለሀና ከኔ ይልቅ አንተ ትቀርባታለህ። እንዴ ከኔ ጋር እኮ ይኸውልህ አንድ ቀን እንኳን በስርዓት ተስማምተን አውርተን አናውቅም።
አዎ ዳጊ፣ ግን ደግሞ እኔ ከሳሪ ጋር በምሆንበት ሰዓት ሀና ማየቱ አይቀርም። ይሄ ደግሞ ያስጠረጥረኛል። ስለዚህ ይህን ነገር አንተ ማድረግ ይኖርብሃል።
እሺ እሱ ይሁን። ቆይ ከሳሮን ጋር መቀራረብ ለምን አስፈለገ?
ሳሮን ታምነኛለች። እኔ አድርጊ ያልኳትን በሙሉ ታደርጋለች። ግን ከሳሮን ጋር ሁኜ ሀናን ማስመጥ አልችልም። ስለዚህ ዳጊ አንተ ልረዳኝ ይገባል።
እንዴ ናቲ ምን ሆነሃል? በስነ ስርዓት አዋርቻት የማላውቀው ልጅ ምን ብዬ ነው የማሰምጣት?
ዳጊ የሀና ደካማ ጎን የሳሪን የሆነውን ነገር በሙሉ የራሷ ለማድረግ መፈለጓ ነው። እሱን ተጠቅመን አንድ ነገር ማድረግ ይኖርብናል።
እሺ ስለዚህ እኔ ምን ላድርግ?
እኔ እንደምፈልጋት ንገራትና እሷን አሳምናት።
ምን ብዬ ናቲ?
በቃ ናቲ ይወድሻል፣ ሳሮንን አይፈልጋትም ብለህ ጀምር። የቀረውን ነገር ደግሞ እናወራበታለን።
ናቲ ታውቃለህ አይደል? በዚህ መሀል ግን ሁለቱንም ነው የምንጎዳቸው።
ምንም አትሆንም ዳጊ። ሀና እንደሆነች አፍቃሪ ሳትሆን ወረተኛ ናት። ስለዚህ አንተ መግባት ባለብህ ዘዴ ግባና አሳምናት።
ሳሮንስ?
እሷን ለእኔ ተዋት።
እሺ ናቲ አንተ እንዳልክ። ግን ይኸውልህ ሳሪ ስትጎዳ ማየት አልፈልግም።
ማንም ሰው አይጎዳም። የሁለቱንም ስሜት እጠብቃለሁ ዳጊ።
እሺ ናቲ፣ ግን እኮ
ግን ብሎ ነገር የለም ዳጊ፣ እናደርገዋለን። አሁን ተኛ፣ ጠዋት እናወራለን። እሺ?
እሺ ናቲ።
ዞር በይልኝ አሁን።
በጠዋት እዚህ ተገትረ ምን እያደረግክ ነው?
ምን ያገባሻል?
ምንም፣ ግን እወድሃለሁ። እሱን ታውቃለህ።
ውይ ስመኝ፣ የአንቺ ፍቅር በቃ ማለቅ የለውማ።
ፍቅር እኮ አያልቅም ሮባ፣ ልቤ ባንተ።
በቃ በቃ ስመኝ፣ አትንገሪኝ፣ ሰምቼሻለሁ።
ካወቅ ታዲያ ለምን ታንከራትተኛለህ ሮባ? እሺ በለኝና አብረን እንሁን።
ማ እኔ ከአንቺ ጋር ትቀልጃለሽ እንዴ ስመኝ?
እሺ አትቀበለኝ፣ ችግር የለውም ግን ቢያንስ የምሰጥን እንኳን ተቀበለኝ።
አልቀበልሽም ስመኝ። ይኸውልሽ ዞር በይልኝ አሁን ከፊት ለፊቴ።
እኔን ከፊቴ ጥፊ?
አዎ ስመኝ፣ ከፊት ለፊቴ ጥፊ።
እሺ እሄዳለሁ፣ እጠፋለሁ። ነገር ግን አንድ ነገር ማወቅ አለብህ።
ምን?
እወድሃለሁ።
ውፍ ስመኝ፣ በቃ ዞር በይልኝ።
ሮባ ቆይ እንጂ ወዴት ነው የምትሄደው? ሮባ።
አንቺ ትብቃ ትብቃ።
አቤት እትዬ።
አንቺ እስካሁን ድረስ ተጋድመሽ ነበር?
አረ kitchen እኮ ወጥ እየሰራው ነበረ። ምን ነው ፈለጉኝ?
ምን አልሽ?
ወጥ እየሰራው ነበረ፣ ፈለጉኝ ወይ?
አዎ። ምን አለ እንደው ቤቱን ጸዳ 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 አድርገሽ ሴት ያለበት አስመስለሽ ሞቅ ሞቅ ብታደርጊው።
አሁን ቶሎ ብዬ ቡና አፈላለሁ።
ምን አልሽኝ?
እሺ ትዬ፣ እሺ።
ፈጠን በያ። እንዲሁ ዘንድሮ ሰራተኛ ምን ይሻላችኋል? ተኳኩላችሁ ተቀባብታችሁ ከቤት ያለውን ወንድ አጥምዶ የተባላችሁ ይመስል መመላለስ እንጂ ስራ መስራት አትችሉ። ምን አልሽ? ያወራችኝ መስሎኝ ነው።
ዲ ዲ ዲ ዲ ሀኒ የኔ ቆንጆ።
እንዴ ምን ተገኘ ዛሬ?
ምን ይገኛል ብለሽ ነው? ምን ዳንስ ምናምን የደነሽ ነው?
አዎ እየደነስኩ ነው።
እና እንዴት ነው አለማማጅ ምናምን ነገር አትፈልጊም? እኔ እኮ ጎበዝ ነኝ።
አልፈልግም። ዛሬ ምን ፈልገህ ነው ዳጊ?
ምን እፈልጋለሁ ብለሽ ነው ሀኒ? ያው አንቺን ነው የምፈልግሽ። በቃ እስከ ዛሬ ላስቀየምኩሽ ነገር ሁሉ ይቅርታ ልጠይቅሽ እፈልጋለሁ።
እንዴት? ዛሬ ምን ተገኝቶ ነው?
ምንም ሀኒ፣ እንደዚሁ ነው። ያው ሁሌ ስለምናገርሽ ያስቀየምኩሽ ምናምን ነገር ስለመሰለኝ ነው።
እሱማ አዎ፣ አንተ ምንም አትመቸኝም። አሁን ቢሆን ዞር በልልኝ፣ ዳንስ ልደንስበት።
አንቺ ቆይ ምን አይነት ንቀት ነው? እያወራሁሽ እንዴ? ዳንስ ምናምን ስትይ አይደብርሽም ትንሽ?
ከአንተ ጋር እንኳን መቆየት ቆሜ ማውራት እራሱ አልፈልግም። እሺ።
አንቺ ምን አይነት ንቀት ነው ያለብሽ? እንዲህ በጥፊ ነበረ ማለት ምን ትመስላለች? ድመት። ዝም በይ።
ዳጊ።
ወይ ናቲ።
ቆይ ምን እያደረግክ ነው?
ናቲ እንዴት ነህ?
እዛ ልቀቂ። ምን ትመስላለች?
ቆይ ናቲ ካልደበረ አንተ ምን አገባ?
ህፃን አሁን ቀጥ ብለሽ ወደ ውስጥ ግቢ።
ማን ነው ህፃን?
አንቺ ነሻ። ምን እሽኮኮ ምናምን እንድልሽ ነው የምትፈልጊው?
ዳግም ቤት ገብተህ ጠብቀኝ።
ቆይ ዳጊ ከኔ ጋር ያለው ችግር ምንድን ነው?
አትፍረጂበት የኔ ቆንጆ። ያው ዳግም በሳሪ ስለሚናደድ ነው እንደዚህ የሚበሳጨው።
ታዲያ እኔ ሳሮን እኮ አይደለሁም። ምንድን ነው የእሷን ንዴት እኔ ጋር የሚያበርደው?
አናዬ እኔ አወራዋለሁ። እሺ እሱን አትቀየም። ግን አንቺ ለምን ልታወሪ አትሞክሪም?
እኔ እንዴት ልረዳው እችላለሁ ናቲ?
በብዙ መንገድ ነው ስሜቱን ልታዳምጪውና ልትረጂው ሞክሪ። ደግሞ አንቺ ለሳሪ እህቱ አይደለሽ? ከዳግም ይልቅ አንቺ ሳሪን ትቀርቢያታለሽ።
እሷ መች እኔን ትሰማኛለችና?
እስኪ አናዬ ዳግምን ቀርበሽ ለማውራት ሞክሪ። በጣም ጥሩ ልጅ እኮ ነው።
ምን ሆኖ ጥሩ አታየውም? እንዴት እንዴት እንደሚያደርገው ከመሬት ተነስቶ።
እኔ እሱን እመክረዋለሁ። አንቺ ግን እሱን ለመረዳት ሞክሪ። ጥሩ የሚሆነውም እንደዛ ሲሆን ነው እንጂ ከእሱ ጋር ልትጋቢ።
እሺ ናቲ እሞክራለሁ። ግን እኔ ዳጊ ምንም አይመቸኝም።
ካስታወሽ የሆነ አባባል አለ።
ምንድን ነው እሱ ናቲ?
መጀመሪያ ላይ የሚጨቃጨቁና የሚጣሉ ሰዎች መጨረሻ ላይ አንድ ላይ ይሆናሉ ይባላል።
ማ እኔ ሀና ነኝ ከእሱ ጋር የሚያምር ነገር የሚኖረኝ? ናቲ የማይሆን የማይመስል ነገር አታውራ።
ምን ይታወቃል፣ ብቻ ሁሉም ነገር አንድ ላይ እናያለን። ምን አስቸኮለሽ?
ዛሬ ንግግር ደስ አይልም ናቲ። ምን ነክቶሃል?
በቃሽ፣ ዳጊ ላውራና አውራሻለሁ።
እኔን ከዳግም ጋር ምንም የማይመስል ነገር ነው የሚያወራው ናቲ።
ትብቃ እዚህ ነሽ እንዴ? ምን ነው ስራ የለም እንዴ ዛሬ?
አለ፣ ግን መጀመሪያ ለእትዬ ቡና ላፍላላቸው ብዬ ነው። አፍልቼላቸው እሄዳለሁ።
ምን አልከኝ ጌታቸው?
አንቺን አይደለም አመለ።
ምን ቤት መላቅጡ ጠፍቶት የለ ቤት ምን ቤት አለህና?
ምንድን ነው መላቅጥ ያጣው? ምን ጎደለ?
ምን አልከኝ ጌታቸው?
ምን ጎደለ? ቤቴ ውስጥ ምን አጣሽ ነው የምልሽ አመለ።
ምን አለና ነው ምን ጎደለ የምትለኝ? ይሄ ሁሉ ሴት እየተተረማመሰ አንድም ሴት እኮ ጓዳ የሚገባ ሴት የለም።
ታዲያ የጎደለውን ከትብቃ ጋር ተነጋግራችሁ አሟሉታ። ትብቃ እንደሆነ በጣም ጥሩ ልጅ ነች።
ምን አልከኝ ጌታቸው? ለራስ ነው እንዴ የምታወራ?
እንዴት እንድሰማ አድርጋ አታወራም?
ተይው በቃ እህት አለም፣ እኔ ለትብቃ እነግራታለሁ።
ምን ላድርጋሽ? እኔ
ትብቃ የምትልሽን በሙሉ አድርጊላት እሺ። ያው ጆሮዋ ትንሽ ለመስማት ስለሚቸግራት ከእሷ ጋር መግባባት አድካሚ እንደሆነ አውቃለሁ። ግን በተቻለሽ አቅም ተንከባከቢልኝ እሺ። ከአቅምሽ በላይ የሆነ ችግር ካጋጠመሽ ግን ቶሎ አሳውቂ።
እሺ ጋሼ፣ እነግሮታለሁ።
ስለ እኔ ነው እንዴ እያወራት ያለ? እንዴ እናንተ ናችሁ ችግር ያለባችሁ እንጂ የእኔ ጆሮ እኮ ችግር የለበትም።
እንዴት ችግር የለበትም ትይኛለሽ? ይኸው ስትፈልጊ ስትፈልጊ ያለ እንዴ የምትሰሚው?
ምን አልከኝ ጌታቸው?
ይኸው ገና ተናግሬ ሳልጨርስ ጀመረሽ።
ምን አልከኝ?
አመለ ትብቃ ታስረዳሽ። እኔና አንቺ በቃ በትርጉም ሆነ የምንግባባው። አሁንስ ኑሮ ሆንሽብኝ እኮ።
ምን አለኝ?
እሷ ትንገርሽ።
ምን አልሽ?
ብዙዎችን የቤት ባለቤት ያደረገው ዲኤምሲ ሪል ስቴት እነሆ አሁን ደግሞ ለእናንተ ለውድ ደንበኞቹ የመንደሩን የመጨረሻ ብሎክ ከ20% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ ጋር ማለትም ባለ አንድ መኝታ በ487 ሺህ ብር፣ ባለ ሁለት መኝታ በ825 ሺህ ብር፣ ባለ ሶስት መኝታ በ1 ሚሊዮን ብር፣ ባለ አራት መኝታ በ1.2 ሚሊዮን ብር ቅድመ ክፍያ ጀምሮ እርስዎ 32% በ3 ዓመት ውስጥ መክፈል ከቻሉ እኛ የተረጋገጠ 60% የባንክ ብድር አመቻችተንልዎታል። ያስተውሉ፣ በእኛ በኩል ለምትሄዱ ደንበኞች እስከ 20% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ ፈጥነው ይደውሉ።
ቆይ ዳጊ፣ እንዴት እንደዚህ ታደርጋለህ? ያልኩ ነገር በሙሉ አልገባም ማለት ነው?
ገብቶኛል እንጂ።
ቢገባ ኖሮ ከሀና ጋር በእንደዚህ አይነት ሁኔታ ባልተጣላ ነበር።
ናቲ ያማል እንዴ? ቆይ አታያትም እንዴ እንዴት እንዴት እንደሚያደርጋት?
እንዴትስ ቢያደርጋት ዳጊ፣ አንተ መታገስ አልነበረብህም? ሀናን በዚህ ሰዓት ማስደሰት ነው ያለብህ እንጂ እንዴት ስሜታዊ ትሆናለህ?
ይኸውልህ እኔ መቼም ከሀና ጋር አልግባባም። እሺ አታያትም እንዴ እንዴት እንዴት እንደሚያደርጋት? እንደውም ይኸውልህ አዳምጠኝ፣ እኔ ከሀና ጋር ከምግባባ እራሷን አክስትየውን ሄጄ ባሰምጣት ይሻለኛል። በቃ።
እሺ ከቻልክ በጣም ነው ደስ የሚለኝ ዳጊ። ሀናን ሳንጠቀም አክስትየውን ማሳመን ከቻልክ እሱ በጣም ቀላል ነገር ነው። ሀናንም መጠቀም አያስፈልገንም።
እኔ ምሬን ነው የምልህ ናቲ። ይኸውልህ ከሀና አክስትየው ትሻለኛለች።
ለነገሩ አንተ ከትላልቅ ሰዎች ጋር ቶሎ ትግባባለህ። በቃ እንደምንም ብለህ አሳምናቸው። ነገር ግን ጆሮአቸው እኮ ቶሎ አይሰማም። እንዴት ልታደርግ ነው?
እሱን ለእኔ ትሆናት፣ ራሴ ጨርሰዋለሁ።
ለማንኛውም ሀናን በጥንቃቄ ያዛት። በምን ጊዜ እንደምታስፈልገን አይታወቅም።
እሺ በቃ መጣሁ።
ቆይ ዳጊ፣ ቤት ጋሼ መኖሩን አለመኖሩን አረጋግጥ። ሰውየው ከእህታቸው ጋር እንድንቀራረብ አልፈለጉም። እሱን ደግሞ በግልጽ ነግረውናል።
እጠነቀቃለሁ ናትሻ፣ አታስብ። ትብቃንም ቢሆን ጠይቃታለሁ። እሺ።
እሺ ወንድሜ፣ ብቻ ጥንቃቄ አድርግ።
አታስብ። መጣሁ።
ኧረ አታስቢ እማዬ፣ እጠነቀቃለሁ። እሺ እመክራታለሁ። በይ በቃ ቻው እማዬ።
ሳሪ።
ወይ ትብቃ፣
ዛሬ ምንድን ነው ከዚህ ክፍል አትወጪም እንዴ?
እወጣለሁ። እሺ እኔ እኮ አንቺ የሌለሽ መስሎኝ ነበር። አክስቴ አለች?
አዎ አለች። እኔ ግን እኮ ልወጣ ነው።
ወዴት?
ስራ ልሄድ ነው።
ኦ ለካ አባዬ ጽዳት አስገብቶሻል። እንዴት እየሆነልሽ ነው እሱ ነገር?
አሪፍ ነው ሳሪ።
ለአንቺ ከተመቸሽ ጥሩ ነው። በቃ ትብቃዬ፣ መልካም ስራ።
አንቺ ሳሪ ደህና ነሽ? እንዴት ነው ካስዬ ይደውላሉ? ምን አዲስ ነገር አለ?
አዎ አሁን እያወራን ነበር። ምንም አዲስ ነገር የለም። ሁሉም እንደ ድሮ ነው።
አንቺ ግን ደህና ነሽ?
አልመስልም። ምን ነው ዛሬ አጥብቀሽ ጠየቅሽኝ?
ከናቲ ጋር ምን አዲስ ነገር አለ? አክስትሽ እኮ ከመጣች በኋላ እኮ ብዙ ነገር አላወራንም።
አዎ ግን አሁን ላይ ምን እየተሰማኝ እንደሆነ አላውቅም። የሚመጡ የሚሄዱ ስሜቶች አሉ። አይምሮ ላይ እየተመላለሱ ሰላም ይነሱኛል። አንቺ ቆይ ምንድን ነው ያለሽ ከሳሮን ጋር? ሁሌ ስመጣ እዚህ ነሽ። ምንድን ነው ችግርሽ? ቆይ ሀና፣ ሳሪ አይመለከትሽም። የኔና የትብቃ ጉዳይ ነው ይሄ።
ኧረ እኔ የምትፈልገው ነገር ካለ እኮ ልጠይቃት ነው የመጣሁት። ቆይ ምን እያልሽኝ ነው?
አሁን አቀባጥሪ፣ በቃ ሂጂ ውጪ። ቆይ አንቺ ልጅ ለምንድን ትብቃ እንደዚህ የምታወሪያት? ስለሚገባት ነዋ። አታያትም እንዴ ስራዋን ትታ እዚህ ወሬ ብቻ ሆነ እኮ ስራዋ።
ወይ ትብቃዬ፣ እንዴት ነሽ? አንቺን የጠበቅኩሽ ነበር እኮ።
አለሁ። እንዴት ነህ? ምነው በሰላም?
እኔ የምልሽ ጥብቃ፣ ቆይ ቤት ማን አለ?
አክስቴም ጋሼም ሳሪም አሉ። ሁሉም ናቸው ያሉት። ምን ነው?
አክስቴን ፈልጌያት ነበር።
አክስቴ?
አዎ ጥብቃ፣ ካሁን በኋላ እንዳትደነግጪ። አክስታቸው ለእኔም አክስቴ ሆናለች።
የማ?
ጋሼና ናቲ ናቸው የፈረዱብኝ።
በል ለማንኛውም ጠንቀቅ እያልክ ሴትዮዋ ጆሮ አይሰማም ብለህ ደግሞ ዝም ብለህ እንዳታወራ።
እንዴ ቆይ እንዴት?
ሲፈልጉ ይሰማሉ፣ ሳይፈልጉ ደግሞ አይሰሙም። ጠንቀቅ በል ብቻ ይሻላል።
እሺ ጥብቃ፣ አታስቢ፣ እጠነቀቃለሁ።
እንደዛ ከሆነ በቃ ጥሩ። እኔ የምረዳ ነገር ከሌለ ልሂዳ።
ቆይ እንጂ ተረጋጊ። ወዴት ልትሄጂ ነው ደግሞ? ጋሼ ሲወጡ ማልነግረኝ ነው።
ዛሬ እንኳን የሚወጡ አይመስለኝም። ባይሆን እትዬ ሲወጡ ጠብቀ ማለት ትችላለህ።
ኦ እሷ አለካ። እሺ በቃ ጥብቃ እጠብቃለሁ። ግን አንቺ ወዴት ልትሄጂ ነው?
ስራ ነዋ። ረሳክ እንዴ?
ለካ ድርጅት ውስጥ ነው የምትሰሪው?
አዎ ዳጊ፣ እዛ ነው የምሰራው። ግን ምን ዋጋ አለው? ምንም ነገር አላገኘውም እኮ እስካሁን።
አትቸኩይ ጥብቃ፣ ይገባኛል። ይኸውልሽ የዛ ድርጅት ጉድ በጣም ብዙ ነው። ምናልባት አንቺ ያየሽበት አስተያየት ነው እንጂ የሚሆነው የሆነ ነገር ይኖራል።
እሱስ ልክ ነህ። ድርጅቱን በደንብ አላውቀውም።
ይኸውልሽ አንቺ ድርጅቱን ማወቅ አይጠበቅብሽም። ከአንቺ የምንፈልገው እኛ ሁለት ነገር ብቻ ነው። በቃ አንደኛው የሚያወሩትን ነገር እንድትሰሚልን፣ ሁለተኛ ነገር ደግሞ የሚሰሩትን ነገር እንድታይልን ብቻ ነው የምንፈልገው። ከቻልሽ ደግሞ ድምፅ እንድትቀጅልን፣ እሱ ይረዳናል ፍርድ ቤት ውስጥ ለምስክርነት ማለት ነው።
እሺ በቃ እንደዛ አደርጋለሁ። በላው ስራ እንዳይወስድ።
እንዴ okay፣ ስራ ለካ ጀምረሻል። መልካም ቀን።
እንዴ ምን እያልክ ነው ብሩክ? እዛ መኖር ከጀመርክ ስንት ጊዜ? ዛሬ ምን ተገኝቶ ነው የምትመጣው? እባክህ ብሩክ ተው፣ እዚህ አትምጣ። እዚህ መጣ ማለት ለእኔ በጣም ትልቅ አደጋ ነው። ፎቶውን እኮ ለሰውየው ሰጥቻለሁ። ከኛ ውጭ በሌላ ሰው ሊያፈላልግ ይችላል። እባክህን ብሩክ እዚህ ከተማ መምጣት የለብህም። ብሩክ እባክህ እንደ ልጅ አታስብ፣ እምልህን ስማኝ። Hello hello፣ ብሩክ።
ጥብቃ።
አቤት።
እንዴት ነሽ?
አለሁ። እንዴት ነህ?
አለሁልሽ። ወዴት እየሄድሽ ነው?
ወደ ስራ እየሄድኩ ነው። እንዴት ነው ዛሬ አብረኝ ትሄዳለህ እንዴ?
እንዴ ናቲ እንደዛ አላለኝም። ጋሼ ደግሞ እንደዛ እየተከተሉ ነው ምን የሚመጡ ከሆነ ለእኛ በጣም ከባድ ነው። ባይሆን እኔ ልሸኝሽ።
ኧረ ችግር የለውም።
ምን ታካብጃለሽ እንዴ? ነይ እንሂድ።
እሺ አመሰግናለሁ።
እባክሽን ትብቃን በስርዓት አውሪያት። እሷ ስርዓት ሲኖራት ነው እኔ በስርዓት ማናገር አሳሪ። በቃ እሺ ይሁን። አንዴ ልብሴ ልቀይር እና ቀይሪያ ታዲያ አፍረሽኝ ባልሆነ ሳሮን። እሺ እኔ ተነሽ፣ አንዴ ዞር በይ። ቆይ ወደ ልትሄጂ ነው ሳሮን? የትም ሀና፣ እዚሁ ግቢ ውስጥ። ግቢ ውስጥ ማለት ናቲ ጋር ልትሄጂ ነው? አይ ናቲ ጋር መሄድ ብታቆሚ ይሻልሻል ሳሮን። ዳግም ባንቺ በጣም እየተናደደብሽ ነው። ምን አደረግኩትና ነው ደግሞ እሱ በእኔ የሚናደደው? ዳጊ እንደሚወድሽ እያወቅሽ ናቲ ናቲ አትበይ እህቴ። በኋላ በእልህ የሆነ ነገር እንዳያደርግሽ። አሁን ለእኔ ያሰበሽልኝ ነው? እንደዛ ብቻ ሳይሆን ናቲ ደግሞ ለአንቺ አይመጥንሽም። ሁሌ ከእሱ ጋር አትሁኚ። ኧረ እባክሽ ማን እንደሚመጥነኝና እንደማይመጥነኝ ራሴ አውቃለሁ። አንቺ አትነግሪኝም። አሁን ሂጂ ውጪ። እውነቱ ሲነገርሽ አትበሳጪ ሳሮን። የምን እውነት ነው ያወራሽው? ሲጀመር እኔ ጥፋተኛ አንቺን እዚህ ቁጭ ብዬ መስማት። ሂጂ ውጪ ከዚህ። ድሮም አንቺ ጋር
እንዴት ነህ? እንዴት አለ?
እንዴት ነው እትዬ? ሰላም ነው?
ደህና ነህ?
አለሁ እግዚአብሔር ይመስገን እትዬ።
ማን ነበር ያልከኝ ስምህን?
እኔ ዳግም እባላለሁ እትዬ።
ምን አልከኝ?
አይሰማም እንዴ? ዳግም ዳግም ነው ስሜ እትዬ።
ታዲያ ቀስ በል እንጂ ምን ያስጮሃል?
በጣም ጮኩኝ እንዴ እትዬ?
ምን አልከኝ?
በጣም ይቅርታ አድርጉልኝ እትዬ፣ ይቅርታ አድርጉልኝ።
ምን አጠፋና ነው ይቅርታ የምትጠይቀው?
ምን አሉኝ እትዬ?
እንዴ አንተ ጆሮ አይሰማም እንዴ? እየነገርኩ አይደለም እንዴ?
ኧረ እሰማለሁ እትዬ፣ እሰማለሁ።
ምን አልከኝ?
አይ ምንም አላልኩም እትዬ። እዚህ ቆያሉ እንዴ?
ምን አልከኝ? እንዴ ምን ነው ዳግም፣ ችግር አለ እንዴ? ደከመ እንዴ? ችግር ካለ ችግር የለም እንተጋገዛለን የኔ ልጅ።
አይ ምንም የለም እትዬ፣ ምንም የለም።
ምን አልከኝ?
ወይ ጉዴ!
የምን ጉድ ነው? ለምን አንተ ችግርህን አትናገርም?
አረ ምን ችግር እትዬ፣ ምንም ችግር የለም።
ምን አልከኝ?
እሺ አሁን ታዲያ እንዴት ነው የምንግባባው እትዬ?
አንተ የአማርኛ ችግር አለብህ እንዴ?
በለው። እሺ አሁን ታዲያ እንዴት ነው የምንግባባው?
ምን አልከኝ?
አይ ምንም አላልኩም እትዬ፣ ምንም አላልኩም።
እኔ የምልሽ ጥብቃ፣
አንተ የምትለኝ?
ቆይ ናቲ ላንቺ ምንሽ ነው?
ውይ ሮባ፣ ነገርኩህ እኮ ወንድሜ ነው። አባታቸው ልክ እንደ አባት የሆነው ነው ቤታቸው ያሳደጉኝ።
Okay፣ ስለዚህ የናቲ አባት ውለታን ለመመለስ ነው ይሄን ሁሉ ነገር የማደርገው እያልሽ ነው?
እሱ ብቻ አይደለም፣ ጋሼ በጣም መጥፎ ሰው ናቸው። እንኳን እኔ በእጃቸው የበላሁት ያሳደጉኝ አይደለም፣ አንተ ራሱ እኮ ታሪኩን ስትሰማ በጣም አዝነካል።
አዎ፣ በጣም ግን አረመኔ ሰው ናቸው።
ስለዚህ እኔን እንዴት መስዋዕት ሆንሽ ማለት ሳይሆን እስካሁን እንዴት ምንም አላደረግሽም ነው ማለት ያለብን።
ከሆነ ጥሩ አድርገሻል ጥብቃ።
ከዚህ በኋላ በቃ ተመለስ። አብረን ከታየን ደግሞ ጥሩ አይመጣም።
ምን ነው ፈራሽ?
እንዴት አልፍራ ሮባ፣ የያዝነው እኮ ቀልድ አይደለም። ሲጀምር ናቲ የራሱን ነገር ማግኘት አለበት።
አዎ ጥብቃ፣ እሱስ ልክ ነሽ።
አንቺ ስመኝ እንዴት ነሽ?
አታስመስይ ትብቃ።
ተይ እንጂ ምን እያደረግሽ ነው ስመኝ?
አንተ አያገባህም ትብቃ። ነግሬሽ አልነበር? ቆይ ንቀት መሆኑ ነው። ነይ ወደዚህ።
ስመኝ የምሻል እንዴ? ምን እያደረግሽ ነው?
ሮባ አጠገብ እንዳለሽ አላልኩሽም ነበር?
እኔም እሱን ማድረግ እንደማልችል አልነገርኩሽም ነበር?
ለምንድን ነው የማትችይው? ቆይ ከሮባ ምንድን ነው የምትፈልጊው?
ተይ በቃ ይበቃሻል ስመኝ። እንዴ
ለማንኛውም ስመኝ ተረጋጊ። እኔና ሮባ ከስራ ውጭ ምንም ያገናኘን ነገር የለም። እሺ
ምን እያደረግሽ ነው?
እንዴት ነህ? እኔ እኮ እዚህ መጥቼ እንደው እንዴት ነው መሆነው ከማን ጋር ነው የምጫወተው ስል ጥሩ አጫዋች አገኘሁ። ስራ የሌለ ሆኖ ነው።
አዎ እትዬ፣ አሁን ላይ ስራ የለኝም። ከወንድሜ ጋር ከቤት ውስጥ ሆነን ነው የምንሰራው።
ምን አልከኝ?
አሁን ላይ ስራ የለኝም እትዬ፣ ከወንድሜ ጋር ቤት ውስጥ ሆነን ነው የምንሰራው።
ና ና፣ ቅደዶ ጆሮዬን ታምቡሩ ልትቀ አንተ ተመልሶ ይመጣል እንዴ? ምን ያስጮሃል አንተ?
በጣም ጮኩኝ እንዴ እትዬ?
ምን አልከኝ?
ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ።
ዳጊ፣ አክስቴ ምን እየሰራችሁ?
እንትን ፀሐይ እየሞቅን ነው።
ከመጀመሩ ዳጊ?
ከዛሬ ጀምርና ምን ችግር አለው?
አይ ጥሩ ነው።
ጥሩ አጫዋች አገኘው ሳርዬ። እናንተማ አደጋችሁና ይኸው ኮራችሁብኝ እኮ።
አረ እንደሱ አይደለም አክስቴ።
ምን አልሽኝ?
በቃ ዳግም አንተ አውራት፣ እኔ መጣሁ።
የት ነው የምትሄጂው?
መጣሁ አክስቴ።
ምን አልሽኝ?
መጣሁ አክስቴ፣ እመጣለሁ።
መች ትመጫለሽ? መች አልኩና ወዴት ነው የምትሄጂው እኮ ነው ያልኩሽ።
ዳጊ ንገራት አንተ፣ ናቲ ጋር ደርሼ መጣሁ።
እሺ እሺ ሳሪ።
ምን አለች?
መጣው መጣው ነው ያለችው። ሌላ ምን አለች?
ቆይ አንቺ ልጅ ታውቆሻል፣ ግን ምን እያደረግሽ ነው ያለሽው?
አዎ ሮባ፣ ምን አደረግኩ? አሁን ትብቃ ሁሌ ካንተ ጋር መታየት የለባትም። ሌላ ነገር እኮ ነው የሚመስለው።
የፈለገ ነገር ይምሰል እንዴ። ቆይ ምን ይመለከትሻል? አንቺ ልጅ ቆይ ከኔ ምንድን ነው የምትፈልጊው?
ምን እፈልጋለሁ አልኩ ሮባ። በቃ የኔ መሆን ቢከብድህ እንኳን ከእሷ ጋር አትሁን። ሁሌ እየተከተልኩ እኖራለሁ።
ይሄ የአንቺ ፍቅር አይመስለኝም እንዴ። ቆይ ሌላ ነገር ከኔ የምትፈልጊው ነገር አለ እንዴ? ቆይ ለምንድን ነው ስነ ስርዓት የማይኖርሽ አንቺ? እንዴ እኔ አልፈልግሽም፣ አይገባሽም እንዴ?
እኔ ግን እወድሃለሁ።
እብድ ነሽ ስመኝ።
አዎ እብድ ነኝ። በአንተ ፍቅር ካበድኩ እኮ ቆየሁ።
ስመኝ ብትረጋጊ ይሻልሻል።
አልረጋጋም። ሁሌ ተረጋጊ አትበለኝ። እወድሃለሁ።
ስመኝ።
አቤት። ምን? እሺ
ዞር በልኝ።
እኔን ችላ ማለት የሚወድህን ሰው መግፋቱ ጀግንነት መስሎ ከታየ በጣም ተሳስተሃል። እሺ ፈሪ ነህ።
እሰይ እንኳንም ፈር። ይኸውልሽ ሁለተኛ አጠገቤ ላይሽ አልፈልግም። እሺ አጠገቤ እንዳትደርሽ።
ደህና ነህ ናቲ?
አለሁ። እንዴት ነሽ?
ደህና ነኝ። ምን ነው ናቲ?
ምኑ?
ፊትን ጥለኸዋል። እኔ ስለመጣሁ ደስ አላለም? ልሂድ?
አይ ባንቺ አይደለም ሳሪ።
እና ምንድን ነው የተፈጠረ ነገር አለ?
የለም ሳሪ፣ ትንሽ ደብሮኝ ነው። እስኪ ቁጭ በይ።
ለምን ናቲ? ችግር አለ እንዴ?
የኔ ቆንጆ ምንም ነገር የለም። ሰው አናዶኝ ነው።
መናፈሻ እንሂድ።
ዛሬ ይቅርብኝ። እሺ።
ለምን ናቲ?
ዛሬ በጣም ይቅርታ። አሁን ጥሩ ስሜት ላይ አይደለሁም።
እባክህ ናቲ ሂጂ አትበለኝ። እንደዛ ስትል ልቤ ይሰበራል።
እሺ አልልሽም፣ ግን ዛሬ እባክሽ ተረጂኝ። ዛሬ ጥሩ ስሜት ላይ አይደለሁም።
ዛሬ አቃጥሎ ሊደፉኝ ነው እኚህ ሴትዮ።
ምን አልከኝ?
አይ ምንም አላልኩም።
እንዴ
ምን እየሰራችሁ ነው?
ዳጊ ምን ሆነህ ነው የደነገጥክ? ጌታቸው ምን ብለኸው ነው?
አመለ ምን እየሰራችሁ ነው እዚህ ቁጭ ብላችሁ?
ምን አልከኝ?
ዳግም ምን እያደረጋችሁ ነው?
ጋሼ ከትዬ ጋር እኮ ፀሐይ እየሞቅን ነው።
ጌታቸው ጥሩ አጫዋች አገኘው። አሁን ገና ነው ቤቱ ጥሩ ተከራይ ያገኘው።
ምን ብዬ ነበር ዳግም? ቆይ
ምን አሉኝ ጋሼ? ምን አጠፋው?
ናቲ የት ነው ያለው?
ናቲ ቤት ውስጥ ነው። ምን ነው?
ጥሩ ና ግባና ቤት ውስጥ እንነጋገራለን። እሺ
የት ልትሄዱ ነው?
አንቺ እዚሁ ቁጭ ብለሽ ፀሐይ ሙቂ፣ እኔና ዳግም ቀጠን ያለች ጉዳይ አለችን።
ምን አልከኝ ጌታቸው?
ዳግም ንገራትና ነው።
ምን አለኝ?
ፀሐይ ይሙቁ እኛ ጉዳይ አለን ነው የሚለው ትዬ።
እ?
አይዞ ናቲ፣ ሁሉ ነገር ይስተካከላል።
ይህን ያጽናኝ። በጣም ነው የማመሰግነው።
አንተ ሲደብርን የሚደብረኛል ናቲ።
ይህን ያህል?
አዎ ናቲ፣ አንተ ስለማይታወቅ ነው እንጂ ናቲን አትመስልም፣ ሌላ ሰው ነው የምትመስለው።
አንቺን ከሚከፋሽማ ሁሉም ነገር ይቀራል።
ታውቃለህ ናቲ፣ አንዳንድ ጊዜ እኔም ከመሬት ተነስቶ ይከፋኛል እና ምንም ጥሩ ነገርና መሳቅ እንኳን አልችልም።
አንቺ እንዴት ማለቴ ለምን ይከፋሻል?
ምን ማለት ነው ናቲ? እኔም ሰው አይደለም?
ቢሆንም ሳርዬ፣ ማለቴ እናትሽም አባትሽም በዙሪያሽ አሉ። ምን ሆነሽ ይከፋሻል?
ናቲ፣ እኔ የማውቀው ብዙ ነገር ያሳመኛል። አንተ ማታውቀው ብዙ ችግሮች አሉ።
ምን አይነት ችግር? በአባትሽ ዙሪያ ነው?
ናቲ፣ አባዬ።
ሳሮን